መጀመሪያ ግን እኔ ልነግራቸው የምፈልገው ነገር በጭራሽ እኔ በጓደኛዬ ላይ አላማረጥኩም። እኔ በጓደኞቼ ላይ ጭራሽ አላማረጥኩም። የማማረትበትም ምንም ምክንያት የለም። ጉዳዩን ግን አብራችሁን አዳምጡኝ ማለት ነው። አብራችሁን ቆዩ። በምን ምክንያት ያንን ቪዲዮ post እንዳደረግኩት ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ ውድ ጓደኞቼ። እውነት ለመናገር በጣም ናፍቃችሁኛል። Live ገብቼ አብራችሁ ብጫወት ባወራ ደስ ይለኝ ነበረ፣ ግን ኔትወርክ እምቢ አለኝ። ኔትወርክ እየሰራ አይደለም፣ ይቆራረጣል ምናምን ነገር። በዛ ምክንያት live መግባት አልቻልኩኝም። እውነት በጣም ነው የሚናፍቀው አንዳንድ ጊዜ live መግባት ማለት ነው። በጣም ቆየሁኝ live ከገባው፣ ግን እምቢ አለኝ። በቃ ዋይፋይ ምን እየሆነ እንደሆነ አላውቅም። አብሶ ማታ ማታ በጣም ነው የሚቆራረጠው። ቀን ላይም የመቆራረጥ ችግር አለው እና ብገባም እያቋረጠ ምናምን የባሰ ያበሳጨኛል። መግባት አልቻልኩኝም። እና ዛሬ የመጣሁበት ጉዳይ ምንድን ነው? ትላንትና ማታ post ያደረግኩት ቪዲዮ አለ። መሪ ቀንሰው፣ ያንተ ስልክ ትንሽ ቀንሰው፣ ቀንሰው ትንሽ። እና ማታ post ያደረግኩት ቪዲዮ አለ። ያ ቪዲዮ የተቀረጸው እነ ኢክራም አዲስ አበባ መጥተው መጨረሻ በሚሄዱበት ቀን የተቀረጸ ቪዲዮ ነው። ካያችሁ ቡላ እየበላን ነው። የቡላው ነገር እንመለስበታለን። ብዙ comment ኦች ስላሉ ነው። በጣም ስሜትን እየተቆጣጠርኩ ለማውራት እሞክራለሁ ማለት ነው። አንዳንድ ሰዎች አላችሁ ሆነ ብላችሁ ሰዎችን ለማበሳጨት ለማናደድ የምትናገሯቸው ነገሮች አላችሁ። የተለመደ ነው። Comment ላይ ያው ሁሉም ሰው የምታወሩት ነገር ሊያምናችሁ አይችልም። የምታደርጉትን ነገር ሊቀበላችሁ አይችልም። ይሄ ሀቅ ነው። ሁሉም ሰው ማስደሰትም አይቻልም ማለት ነው። እኔ ትላንትና ያንን ቪዲዮ post ሳደርገው በምክንያት ነው post ያደረግኩት። እናንተ አሁን በጣም ብዙዎቻችሁ እንዳሰባችሁት ከሆነ comment ላይ እንዳለው እንደሚነበበውም ከሆነ ሆነ ብዬ ርዕሱን ከየት መጣ ዛሬ ዝንብ በፈጣሪ እዚህ ቤት ከመጣን ዝንብ አይቼ አላውቅም። ማርያምን ቤት በኩል ገብቶ ነው የሆነ ሳለ ዝው ዝው ይላል እንዴ። እና comment ላይ እንደሚነበበው በጣም ብዙዎቻችሁ ሆነ ብዬ እናንተን ለማስደንገጥ ያደረግኩት ነገር ነገ ላይ መጥቼ ይቅርታ እንደምጠይቅ prank ነው እንደምል ነው በጣም ብዙዎቻችሁ እያወራችሁ ያላችሁ፣ comment ላይ እየጻፋችሁልኝ ያላችሁ። ግን የኔ ውዶች እግዚአብሔርን prank ላደርጋችሁም አይደለም፣ ዛሬም ይቅርታ ልጠይቃችሁም አይደለም የመጣሁት። ያው post ኩት ነገር ሀቅ ነው። አዎ ቪዲዮ ላይ ውስጡ ላይ ያለው እየተጫወትን እየሳቅን ነው። ሰዎች ስንሆን በህይወታችን ላይ ምን ያህል በቃ ማለት ደስተኛ እንደምንሆነው ሁሉ ክፉ ነገር ሊያጋጥመን እንደሚችል በዚህ አጋጣሚ እንድትማሩም እንድታውቁ ነው የ post ኩት። ያ ቪዲዮ የሚሄዱ ቀን ነው። እዚህ እየሳቅን እንደዛ እየተጫወትን ምናምን ዋለን። እግዚአብሔር ይመስገን ሄዱ ወደ ሀገራቸው። በሄዱ በሁለተኛው ቀን ግን የኤክሩ በዚህ አጋጣሚ እንግዲህ ምን ሆና ነው ምን ሆና ነው ላላችሁኝም ልንገራችሁ ማለት ነው። የኤክሩ የወለደቻት ሳትሆን ያሳደገቻት እናቷ፣ ማዘሯ ሳይሆኑ ታውቋታላችሁ። እናቷ ያው እናቷ ስለ እሷ ታሪክ ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። ያሳደገቻት የወለደቻት ሳይሆን ያሳደገቻት እናቷ ሞተችባት ማለት ነው። በዚህ አጋጣሚ ሁላችሁም መጽናናቱ እንዲሰጣት ተመኙላት ማለት ነው። እና እኔ ያንን ቪዲዮ post ሳደርገው በቃ በእኛ ህይወት ውስጥ እንዲህ ነገሮች እንዲህ ይሆናሉ። በቃ እዚህ እየሳቅን እየተጫወትን የነበረ ልጆች ልክ እዛ ሲሄዱ ደግሞ ሀዘን ገጠማቸው እና ስለገጠማችሁ ሀዘን በጣም አዝናለሁ የኔ ውዶች ብዬ ነው እንደዚህ እኮ እየሳቅን እየተጫወትን ነበር ብዬ post አደረግኩት ቪዲዮ እንጂ ሆነ ብዬ እናንተም ለማስደንገጥ አይደለም። ከባድ ነገር ነው። መወለድ ቋንቋ ነው። ከልጅነቷ ጀምሮ ያሳደጓት እናቷ ናቸው በህይወት ያጣቻቸው እና በጣም ተከፍታለች፣ በጣም አዝናለች። ሞት ሁሉንም የሚያስከፋ ነገር ነው። ማንም ሲሆን ስጋውን ሲያጣ የማይከፋው የማያዝን የለም። ይክሩ ደግሞ ያሳደገቻት እናቷ ስለሆነች በጣም አዝነዋል። ስለዚህ ያንን ነገር ለማስገንዘብ ነው ያንን ቪዲዮ post ያደረግኩት የነበረ። ያው ሁሉም ሰው በአንድ አይነት መንገድ ለምን አልተረዳልኝም አይባልም ማለት ነው። በዚህ አጋጣሚ ጓደኛዬ በድጋሚ እግዚአብሔር አምላክ ጽናቱን ይስጥሽ፣ ፈጣሪ ያጽናሽ፣ ለሞቱትም ነፍስ ይማር ብያለሁ። ያው ሁላችንም ወደዛ ነን፣ ተራችንን የምንጠብቀው። በዚች በምኖርባት ጊዜ ውስጥ መጥፎ ነገር ባንሰራ፣ ክፉ ነገር ባንሰራ መልካም ነው። እኔ comment ላይ ብቻ የጻፋችሁት ነገር ደስ አላለኝም ማለት ነው። ከዚህም ጋር ተያይዞ የጻፋችሁት ነገር አለ፣ ግን እኔ የተሰማኝን ነው። በቃ አያችሁ፣ በቃ እንደዚህ እየሳቅን እየተጫወትን የነበሩ ልጆች ዛሬ ላይ ደግሞ ሄደው ሀዘን ላይ መግባታቸው ምናምን ያ ነገር ስለተሰማኝ ነው ያንን ቪዲዮ post ያደረግኩት ማለት ነው የኔ ውዶች። ስለዚህ እባካችሁ ያልሆነ comment ከመጻፍ እንቆጠብ እሺ፣ እንጂ እኔ ሆነ ብዬ እናንተን ለማስደንገጥ ብዬ ያደረግኩት ነገር የለም። ሞት ከባድ ነው፣ በጣም ነው የሚከብደውና ያንን ለማንጸባረቅ ነው። እና በጣም ብዙዎቻችሁ በውስጥ መጣችሁ የጠየቃችሁኝ ያላችሁ፣ ደውላችሁ የጠየቃችሁኝ ያላችሁ፣ ያው እውነታው ይሄ ነው። ይክሩ ያሳደጓት እናቷን በህይወት አጣለች። እና ደስ የሚለው ነገር ደግሞ ቢያንስ እዛው እኔ እግዚአብሔር ነው የምላችሁ ያልኳትም ለሷ ያንን ነው። እዛ አሁን ስደት ላይ ሆና ቢሆን ኖሮ ምን ያህል እንደሚከብዳት አስቡት። ግን ቢያንስ አሁን መታ አይታቸው ከጎናቸው ሆና ማድረግ ያለባትን ነገር አድርጋ ነው። እና አንዳንድ ጊዜ ሰዎች በድንገት ስደት ላይ ሆነን አብሶ ሞት ስንሰማ እጅግ በጣም ይከብዳል። እግዚአብሔርን ወይ ሮጠን መምጣት የማንችልበት አብሶ ጠፍተን የምንሰራ ሰዎች ካለን ሮጠን መተን እንኳን የቤተሰቦቻችን ሀዘን የምንካፈልበት አጋጣሚ አይኖርም። ምናልባት ኢቃማ ያላቸው ሰዎች ሊመጡ ይችላሉ። እና በስደት ሆነን ቤተሰብ ማጣት እጅግ በጣም ከባድ ነው። ይክሩ ግን ይኸው ከመጣችም አሁን 3 ወር ምናምን ሆኗታል። ሁላችሁ ታውቃላችሁ። ቢያንስ አይታችኋለች፣ ከጎናቸው ሆናለች። ማድረግ ባለባት ነገር አብራቸው ነበረች እኔ እስከማውቀው ድረስ። ያው ከዛ የሚቀር የለም። ቀኑ ከደረሰ ሁሉም ሰው ወደዛው ነው። ሁላችንም ተራችን ነው የምንጠብቀው እና እግዚአብሔር አምላክ ከእንደዚህ አይነት ነገር እሱ ይጠብቀን። አብሶ ስደት ላይ ሆነን የቤተሰብን ሀዘን የቤተሰብን ሞት መስማት እጅግ በጣም ከባድ ነው። እኔ ሳውዲ አረቢያ ላይ እያለሁ አክስቴ ሞታ በጣም ነው የተረበሽኩት የነበረው። ምክንያቱም ጠፍቼ ስለምሰራ መምጣት አልችልም ነበረ። በጣም የምወዳት አክስቴ ነበረች እና ከባድ ነው አይደለም የእናትና የአባት የወንድም የእህት ይቅርና ማለት ነው። እና ይሄ ነው ያለው ነገር። ራሷም እንግዲህ ትመጣና ማብራሪያ ትሰጣችኋለች ማለት ራሷም ትመጣና ታወራችኋለች፣ ትነግራችኋለች ብዬ አስባለሁ። ይህ ነው ያለው ነገር። ሌላው ወደ ቡላው ደግሞ ስንመጣ ቡላው አዎ ቀጭን ቡና ቡና አልኩኝ። አዎ ቡና ለነገሩ አዎ በሲኒ ቢጠጣ ይችል ነበር። ጉንፋን ይዞኛል በነገራችን ላይ እና ቡላው እኔ አይደለሁም የሰራሁት፣ sister ነች የሰራችው እና ቀጭን አድርጋም የሰራችው እሷ እንዳለችን ከሆነ ያው ሰው አንዳንድ ጊዜ ሁሉም ሰው የፍላጎቱ ይለያያል። አሁን ወንድሜ ሰዮ እሱ በቀጭን ነው የሚወደው፣ ልክ እንደዚህ ተሰርቶለት ነው መብላት ፈልጎ፣ ወፍራም ካደረገው ሳይበላ ጥሎ ሁሉ ነው የሚወጣው እና ምናልባት ወፍራም ላይወዱ ይችላሉ ብላ ነው የሰራችው። እኛ አጋጣሚ ቡላው ሊሰራ ቀን ደክሞን እኛ ማታው አምሽተን ምናምን ውጪ ዕቃ ምንገዛዛውም ነበር ምናምን ነገር አምሽተን ስለመጣን አምሽተንም ስለተኛን ደክሞን ተኝተን ነበር። ቁርስ ተሰራ፣ ተቀሰቀስን። Sister ቁርስ ሰራች፣ ቀሰቀሰችን። ከዛ ቡላውን በላን። በቃ ሌላ ምንድን ነው ቲጂ ሙያ የለሽም፣ ቲጂ ሙያ ታያላችሁ፣ ደግሞ አሳያችኋለሁ። የዳቦውን ነገር የዚህ የቡላውን ነገር እኔ የራሴ ሙያ አይደለም sister ነች ብያችኋለሁ። ማርያምን አሳያችኋለሁ እንዴት እንደሚሰራ ማለት ነው፣ እንዳትረሱት። ሁለቱንም በአንድ ቪዲዮ የሚገርም ድፎ ደፍቼ የሚገርም ቡላ ገንፍቼ ይዤላችሁ ባልመጣ ትጂ አትበሉኝ። ሙያማ አለኝ ጥግ ድረስ እንዴ እንዲማ አትሉኝም። እሺ ለማንኛውም ይሄንን ይመስላል የዛሬ ቪዲዮ። ይክሩዬንም እግዚአብሔር ያጽናሽ፣ ነፍስ ይማር በላት ጓደኞቼ። ሁላችሁም በያላችሁበት ሰላማችሁ ይብዛ። ያልሆኑ ነገሮች ከመጻፍ እንቆጠብ ልላችሁ እወዳለሁ። ካስቀየምኳችሁ በጣም ይቅርታ። እኔ ባሰብኩት መንገድ ነው ለእናንተ ልገልጽላችሁ ፈለግኩት። እኔ የራሴን ሀሳብ ነው ያሳያችሁ፣ ግን እናንተ በተቃራኒ ነው የተረዳችሁኝ። አሁን ግን ይህን ቪዲዮ አይታችሁኝ እንደምትረዱኝ ተስፋ አደርጋለሁ። ይህን ቪዲዮ ከወደዳችሁት like አድርጉ። ሰላም ነው።